ፈልገሽ ባጣሽው ውዴ አትጨነቂ፣ ብዙ ፈልጎ ያጣሽ መኖሩን እወቂ። ተመልከችኝ እኔን፣ አንቺን አጣው ብዬ አንገቴን አልሰብርም። ካጡኝ ብዙ መሃል ነፍሴ የምትክሳት አገኛለሁ የትም። እናምልሻለሁ መተጣጣት እንጂ ማጣት ሰው አይሰብርም። ባመለጠሽ ቁጥር አምላጭሽ ይበዛል፣ ትሆኛለሽ የትም። ምነው አልወደድሽው?
አለቀ እንዴ? በስመ አብ እንዴት ደስ የሚል ግጥም ነው። ደስ እዚህ
ሙድ እያልሽ ነው?
ኧረ ምሬን ነው። እንደውም እኮ ባላለቀ ማለቴ ትቀጥላለህ ብዬ የጠበቅኩ ነበር።
ጥሩሽ ካዳመጥሽኝና ከገባሽ እስኪ ምንድን ነው ሀሳቡ የግጥሙ? እስኪ ንገሪኝ።
ፍቄ ደግሞ በቃ አታስጨንቀኝ። እንደውም ምንም አልገባኝም።
ቆንጆ ነው፣ በዛ ላይ ምችት የሚል ጸባይ ነው ያለው። ሴት ይንከባከባል ምናምን ብለሽኛል አይደል? ታዲያ ለምን አንድ እድል አትሰጪውም?
ቤቴ ይሄ ለእኔ ቀላል አይደለም። ከዚህ በፊት የሆነውን ሁሉ ታውቂያለሽ አይደለም? ለነገሩ አንቺ አይገባሽም። እኔ እንደ አዲስ ሰው ወድጄ ለምጄ መጎዳት አልፈልግም።
ቆይ አሁንም ያንን ፍቄ የሚባለውን ሰው እያረሳሽው ማለት ነው? ተገላገልኩ አልነበር እንዴ ያልሽኝ?
አዎ ተገላገልኩት፣ ግን ቀላል አልነበረም። ምን ያህል ወደው እንደነበር ደግሞ አንቺም ታውቂያለሽ። በመውደዴ ምክንያት የተነሳ ነው ያንን ሁሉ እድሜን ያባከንኩት። ከዚህ በኋላ ደግሞ ድጋሜ ያንን ኪሳራ ማየት አልፈልግም። በቃ እኔ በፍቅር የተነሳ ሌላ ጊዜ ማቃጠል ማባከን አልፈልግም።
እና በቃ የጋብቻ ጥያቄ መቼም ከዚህ ከከተማ አታገኝም። ገጠር መሄድ ሳይጠበቅብሽ አይቀርም። እና ታዲያ ምን ላድርግ? ናቲን የመሰለ ሰው እየገፋሽ ምን እንድልሽ ጠብቀሽ ነው? ለነገሩ አንቺን መምከር ድንጋይ ላይ
ድንጋይ ላይ በያ ጨርሽው ጨርሽው። እንዴ ድንጋይ ልትይ ነው? ድንጋይ ያርግሽ ነው አንቺ።
እኔ መች ወጣኝ?
ምንድን ነው የምታፈጪው? ቁርስ በላሽ አይደል እንዴ?
አይ ግራ ገብቶኝ እኮ ነው።
ምን ነው ምን ሆንሽ? አመመሽ እንዴ?
ኧረ እኔ አላመመኝም። እኔ ያሳሰበኝ አንተ መታመም ነው።
ደግሞ እኔ መቼ አባሽ ነው አመመኝ አልኩሽ? መቼ አመመኝ?
ባትለኝም እኮ ያስታውቃል። የእድሩ ድክመት ነው እንጂ አካሌ ሞተዋል የሚባለው ለዚህ ነው። አየህ።
ኧረ ጉድ! ቆይ ግን አንቺ ልጅ ከመቼ ጀምሮ አድገሽ ለዚህ ደርሰሽ ነው እኔ ላይ እንደዚህ ሙድ ለመያዝ የበቃሽው?
ቆይ ባያምህ ጠዋት ተነስተህ ውዳሴ ማርያም መድገም ሲኖርብህ በእቅፍ ውስጥ የሌለችን ሴት ለማወደስ የምትሯሯጠው በጤናክ ነው? ቆይ እኔስ ቢሆን ለምንድን ነው በማያገባኝ ነገር ጆሮዬ የማደክመው?
ይኸውልሽ እኔ ስለ ዛሬ አይደለም ስለ ትላንትና ነው የማስበው። እኔ ጥሩ ነገር ነው የምመኘው የማስበው።
ስላለፈው ትላንት አልፏል፣ በቃ እርሳው። ስለ ዛሬ አታስብም?
አላስብም። ትሰሚኛለሽ? ከዚህ በኋላ እኔን አታበሳጭ። ስለዚህ ልጅ ከዚህ በኋላ ማውራት አልፈልግም።
እኔ መስማት አልፈልግም።
የራስሽ ጉዳይ።
ይሄ ደግሞ እዚህ ምንድን ነው የሚሰራው? አሁንስ ስለዚህ ጉዳይ ምንም አላውቅም ልትይኝ ነው እንዴ? ቆይ ብቻዬን መሆን ፈልጋለሁ፣ ራሴን ማዳመጥ ፈልጋለሁ አልኩሽ አይደል እንዴ? ለምን አትይኝም?
ይኸውልሽ ሳምሪ፣ እኔ እኮ ምንም የማውቀው ነገር የለም። ቆይ አንተ ለምን አትረጋጋም? ያለችበት ሁኔታ ጥሩ አይደለም ብዬ ስንቴ ነው የምነግርህ?
በምን ላቅ እችላለሁ? ቤቲ፣ ስለ እሷ መጨነቅ የጀመርኩት እኮ በዚህ የተነሳ ነው። ቀርቤ ችግሯን ካልተረዳው በምን ልረዳት እችላለሁ?
ለመቅረብ እኮ መጀመሪያ እሷ ፈቃደኛ መሆን አለባት። ደግሞ ገና ከመተዋወቃችሁ ከንፈርሽን ካልሳምኩሽ ብለህ ልጅቷን አስደንብራ አስጠፋት። ቢያንስ እኮ ይህንን ነገር እሷ መርሳት አለባት።
ለምን ትረሳዋለች? ለመሳም የሞከርኩት እኮ እንደምወዳት እንድትረዳልኝ ስለምፈልግ። ቤቴ የሆነ መላ ፈጥረሽ የኔ እንድትሆን አድርጊልኝ።
ምን እያልከኝ ነው? እኔ ላደርግልህ የምችለው አንድ ነገር ብቻ ነው፣ እሱም እንድታገኛት ማድረግ ብቻ።
እኮ ቢያንስ ለእኔ ጥሩ ነገር እንዲሰማት አድርጊ።
ሄሎ። አረ አልቀረውም፣ እየመጣው ነው። ምን? እሺ በቃ እሺ፣ ስትችል አሳውቀኝ።
ጎሽ፣ ጭራሽ የተገኘውን ስራ ሰርዘህ መጣ።
አንቺ በእናትሽ ዝም በይ። ቀጠሮ ነው እንጂ የተሰረዘው ስራው አልቀረም።
ለምን አባታቸውን የሰረዙት?
ለምን ሄድሽ አደበድቢያቸው? ኧረ ተይ አንቺ ልጅ ተረጋ በይ።
እኔ ለራስህ ብዬ ነው። ስራ መስራት አለብህ። ስራ የለህም ብላ ጥላ ከሄደችው ከምትጨነቅ ለስራክ ብትጨነቅ ብዬ ነው።
ሙና እመታሻለሁ፣ እግዚአብሔርን እመታሻለሁ። ከዚህ በኋላ የዚች ልጅ ስም አታንሽብኝ። ኡፍ!
ስሟን ቄስ ይጥራው። ደግሞ ስሟን ብታነሽ ይላል እንዴ?
የመጣሽው ስለነበረሽ ግብዣ ልትነግሪኝ ከሆነ ሰማሁ።
እንግዲህ ቤት የሌለኝ አታስመስዩ። ይኸውልሽ የነገረኝ ነገር በጣም ውስጤን ስለጎዳው ነው። ሌላውን ሁሉን ነገር ትተሽ እንደ ሰው ስታስቢ በጣም የሚያሳዝን ልጅ ነው። ልንረዳው ይገባል።
እንግዲህ የገቢ ማሰባሰቢያ ስታደርጊ አቅሜን አዋጣለሁ።
እንረዳው እንጂ እኮ እንርዳው አላልኩሽ። እስኪ አስቢው፣ ሁሉም ነገር የተሟላለት ሰው ሰውና ቤተሰብ ሲያጣ በጣም ከባድ ነው። አስቢው እስቲ ማንነትን አለማወቅ የማንነት ጥያቄ ምን ያህል ከባድ እንደሆነ።
እና ምን የአፋልጉኝ ማስታወቂያ እንስራለን? ቆይ አንቺ ልጅ ምንድን ነው እያልሽኝ ያለሽው? ምን አድርጊ ነው የምትይኝ? ይኸውልሽ መርዳትም መረዳትም ከፈለግሽ እዛው ራስሽ ተወጪው። እኔ ምንም ነገር ማድረግ አልፈልግምም አልችልም። ይኸውልሽ ቤቲ፣ እንዳላጣሽ ከፈለግሽ ከዚህ በኋላ አረፊ እሺ? ወጥተህ ላትወጣልኝ ገፋው። ሀሳቤ ፍላጎቴ ገብቶ ለመቀየር ትሞክራለህ ብዬ አስቤ ነበር። አንተ ግን በዛው የውሃ ሽታውን ጠፋ። በቃ ተወኝ ተወኝ። ሌላ ዓለም ሌላ ሰው ላስብበት። ተወኝ።
ፍቄ፣ ግጣምህን እንጂ እኮ ያጣሁ ለግጥም የተፈጠርክ ጎበዝ ገጣሚ ነበርክ። ምን ዋጋ አለው? ስትፈልጊኝ መጣው፣ ሳትፈልጊኝ ሄድኩኝ፣ ፍላጎቴን ሳይሆን ቃልሽን ፈጸምኩኝ። ለምን እንደመጣው ለምን እንደሄድኩኝ ባላውቀውም ይቅር፣ ስትጠሪኝ አቤት ስትልኪኝ ወዴት፣ ይህ ነው ለእኔ ፍቅር። ሰው የፈለገውን ገምቶ ቢያማሽም፣ ሰው ያላሳብሽን ሐሳብ ቢሰጥሽም፣ እኔ ግን አውቃለሁ የልብሽን እውነት ሳጣሽ ብረበሽም፣ ያላንቺ ለምን ኖርኩ ብዬ አልወቅስሽም። ብረሳሽ ነው እንጂ ችዬም አልጠላሽም። ነይ ሙና፣ ነይ ስሚ፣ ነይ ነይ ነይ፣ ቁጭ በይና ስሚ።
ሰማው እኮ። አሁን እንደ ትላንትናው ቀጠሮ ሳይሰረዝ ወደ ስራክ ትሄዳለህ ወይስ ደግሞ እንደ ትላንትናው አኩርፈክ ትውላለህ?
ልክ ነሽ። ወደ ስራዬ ልሂድ።
ቆይ ግን ጓደኛዬ የዚህን ያህል የምትወጂው ከሆነ ለምን ተወኛልሽ?
ቤቲ ተይኝ፣ ይሄ ስሜት አንቺን አይገባሽም።
ለምን አይገባኝም? የዚህን ያህል እኮ ደደብ አይደለሁም። ትወጂዋለሽ፣ እሱን ደግሞ አውቃለሁ። ግን ሰው ስለተፋቀረ ብቻ አብሮ መኖር አይችልም ያልሽው ራስሽ ነሽ። ለመኖር መሰረታዊ ነገር ያስፈልጋል ብለሽ የተውሽው ራስሽ አይደለሽ?
አዎ፣ ሰርቶ እንዲቀየር ፈልጌ ስለነበረ ነው። በዛ ላይ እኔ ከተመረቅኩኝ በኋላ ድጋሚ የቤተሰቦቼ ሸክም መሆን አልፈለግኩም። በቃ በቶሎ ሰርቶ የራሱ እንዲያደርገኝ ስለፈለግኩ። እሱ ግን ጭራሽ ጭራሽ ከህይወቴ ውስጥ ጠፋ። ምንም ሳይለኝ ጥሎኝ ጠፋ። አየሽ፣ ያንን ሁሉ ጊዜ አብሮኝ የነበረው እኔ ስለወደድኩት እንጂ እሱ ስለወደደኝ አልነበረም።
እንደሱ አይደለም። ደግሞ እኮ አንድ አመት ሙሉ ተመርቆ ስራ በመፈለጊያው ሰዓት አንቺ ተመርቀሽ እስክትወጪ ድረስ ይጠብቅሻል ነበር እንዴ ነበረው? አንቺ እኮ ነሽ አልፈልግም ብለሽ ያባረርሽው።
አይወደኝም ቤቲ፣ አይወደኝም። ስለማይወደኝ ነው ጥሎኝ የሄደው። እንዴ ቆይ ቆይ፣ እንዴት ነው አንድን ሰው የሚወዱትን ሰው እንደዚህ በቀላሉ ትተሽው የምትሄጂው? እንዴት እኔ ተወኝ ያልኩት ያልተውኩት እሱ ይተወኛል? የሚወዱትን ሰው መተው ከሚወዱት ሰው መራቅ እንደዚህ ቀላል ነው እንዴ? በቃ ስለማይወደኝ ነው።
ካጠገቤ ስታልፍ ድንገት አይቻት መዓዛዋ ማርኮኝ በቃው ልወዳት አድራሻዋን አላውቅ እንዴት ላግኛት ውብ ናት። ገርሞኛል መውደዴ ድንገት አይቻት ምን ዘዴስ ይገኛል ዳግመኛ እንዳያት አድራሻዋን አላውቅ እንዴት ላግኛት ውብ ናት። ገርሞኛል መውደዴ ድንገት አይቻት ምን ዘዴስ ይገኛል ዳግመኛ እንዳያት አድራሻዋን አላውቅ እንዴት ላግኛት ውብ ናት። ገርሞኛል መውደዴ ድንገት አይቻት ምን ዘዴስ ይገኛል ዳግመኛ እንዳያት አድራሻዋን አላውቅ እንዴት ላግኛት ውብ ናት።
እሷ የምትወደውን ስላጣች እኔ ማፈቅረውን ማግኘት የለብኝም?
አይደለም ናቲ፣ እሷን ለዚህ ነገር የዳረጋት ስህተቷ ነው እና እንዴትም ተደርጎ ከዚህ ስሜት መውጣት አለባት። እሱን መርሳት ካልቻለች እኮ አብራችሁ ብትሆንም ትረብሻለች።
ከጎኔ ስላለች በጣም አመሰግናለሁ። አንቺ የምትይኝ ነው የምሰማው። ምን ማድረግ እንዳለብኝ ንገሪኝ።
ይኸውልህ፣
አንተ ደግሞ እዚህ ምን ትሰራለህ? ማለቴ ቤቲ እኮ ቤት ውስጥ የለችም።
አለመኖሯን አረጋግጬ ነው የመጣሁት። ቢያንስ እንኳን ትንሽ ደቂቃ ከሰጠሽኝ ብዬ። መቼስ እንግዳ መጥቶ ውጣ አይባልም አይደል?
እንዴ ማለቴ የት አውቅሃለሁ? አላውቅህም እኮ። ለምንድን ነው ቤት ያስገብቼ እኔ ከአንተ ጋር የማወራው? እባክህ አሁን።
የወጋ ቢረሳ የተወጋ አይረሳም እኮ ነው የሚባለው። እና ካላወቅሽኝ የእናቴን ሕይወት ለምን ታደግሽልኝ?
ቆይ ምንድን ነው የምታካብጁ? ለምን ከፍተን አናየውም?
አንቺ ያምሻል እንዴ? እንዴት ነው የሰው ዕቃ ከፍተን የምናየው?
ምን ችግር አለው? ምናልባት እኮ ውስጡ የሆነ ሰውየውን የምናውቅበት ፍንጭ ሊኖረው ይችላል።
አንቺ ደግሞ ችክ ካልሽ መመለሻ የለሽ። ይኸው ከፈለግሽ ክፈችና እዩ።
ቤት ይባላለው። እሷ ደግሞ ሳምሪ። ቅድም እዚህ ጋር ቁጭ ብለህ ፋይል ረስተህ ነበር የሄድከው። ተከትለን ስንመጣ አጣን።
በጣም ነው የማመሰግነው። ውለታችሁን እንዴት እንደምመልስ አላውቅም። ይህ ፋይል ማለት እናቴ ወደ ውጭ ሀገር የምትታከምበት ቦርዱ ያስተላለፈው ፋይል ነው።
ችግር የለም።
አትጨነቅ እሺ። እሷ እንደዚህ ነች፣ ብዙ ከሰው ጋር አትግባባም።
ችግር የለውም። ስልክ ልውሰድ?
ይቻላል። 09።
በእሷ በኩል አንቺን አገኝሻለሁ። የእሷን ስጭ።
እሺ ያዝ።
ማንም ሰው ሊያደርገው የሚችለው ነገር ነው። አንተም ብትሆን ልታደርገው ትችላለህ። ግን ምናልባት ያደረግኩት ነገር ስህተት ከሆነ በጣም ይቅርታ። ያው እኔ
ይገባኛል።
ሁሉም ማውራት አይጠበቅብሽም። ቢያንስ እንኳን ሚስቴ ባትሆኚ አንድ ብቸኛ እህት ነው።
ባይሆን እሱ ጥሩ ነው። እንደዛ መሆን እንችላለን።
በጣም አመሰግናለሁ ሳምሪ። ቢያንስ እንኳን አሁን አለችኝ ብላት እህት አለችኝ። እና ወንድምሽን ሻይ ቡና አትይውም እንዴ?
ምንድን ነው ስራ ስራ ስትይኝ አልነበር እንዴ? አሁን ለምንድን ነው ደስተኛ ያልሆንሽው?
እና ስራ አገኘሁ የምትለው ጋራጅ ውስጥ ለመንከባለል ነው እንዴ?
እንዴ መንከባለል ስራ አይደለም ያለው ማን ነው? ሲጀመር ደግሞ የተማርኩትም እሱ ነው።
ኧረ እባክህ እና እኛ ሰፈር ያሉት አቢና ቲቲ ተምረው ነው እሱን የሚሰሩት።
ይልቅ እሺ በቃ እሱን ታዩ። በመጀመሪያ ደሞዜ ምን እንድገዛልሽ ነው የምትፈልጊው? ምን ነው?
እኔ ምንም አልፈልግም። ብርህን አጠራቅም። በኋላ ደግሞ ገንዘብ የለህም በሚል ሚስት ብታጣስ?
ይኸውልሽ የኔ እህት ስሚኝ፣ ሳምሪ እንደዛ አለችኝ ማለት ሌላ ሴትም እንደዛ ትለኛለች ማለት አይደለም። ሲቀጥል ደግሞ እኮ ሳምሪ ጠልታኝ ወይም ደግሞ ገንዘብ ፈልጋ እኮ አይደለም ትታኝ ሄደችው። ያው የቤተሰቦቿ ነገር ቢያስጨንቃት በቃ ለእነሱ ስትል እኮ ነው ይሄን ነገር ያደረገችው እንጂ እኮ ሳምሪ በጣም ነው የምትወደኝ።
ኧረ እባክህ እና የሌለህን ከየት እንድታመጣላት ፈልጋ ነው?
እኮ እኔም እኮ ለዛ ብዬ እኮ ነው የሸሸኋት። በቃ ቤተሰቦቿ በእኔ የተነሳ ከሚከፉ እሷም ደግሞ ሀሳብና ምኞቷ ከሚሰናከል ብዬ እኮ ነው እኔም እኮ ትቻት የሄድኩት። ግን ይኸውልሽ እመኚኝ፣ በእውነት እህቴ ሙች እኔ በቅርቡ ያበደ ሀብታም ሆናለሁ። ያኔ አንቺ ነሽ ሚስት መርጠሽ ራስሽ የምትመርጪው።
እና ብቻ ቤት አስገባሁት እንዳትዪ።
ታዲያ መቼም ሰው ቤት ሲመጣ ገፍተሽ አታስወጪው።
ደግሞ ቤት አያይዝሽ በጣም ጎበዝ ነሽ።
ያው በቻልኩት።
እና የታለ ሻዩ? ብቻ አልደረሰም እንዳትይኝ። ደግሞ በጣም ነው የራበኝ። በርበሬ ያልበዛበት ይሁን እንጂ ምንም እበላለሁ።
እሺ እና ምን ሰራሽለት?
ፍርፍር ነዋ። ውይ በሱ ብቻ እኮ ቢፋታኝ ጥሩ ነበረ። አብረሽኝ ካልበላሽ ብሎ ድርቅ አላለም መሰለሽ? ወይኔ ልጁማ የሆነ ደረቅ ነገር ነው።
እሺ ከዛስ?
ያዝ ያዝ።
እኔ
ያዝ እንጂ የወንድም ጉርሻ እንዴት ነው እምቢ የሚባለው? እንዲህ የሚጣፍጥ ሙያ ካለሽማ ከዚህ በኋላ ለምን ሆቴል ለሆቴል እዞራለሁ? ቁርስ፣ ምሳ፣ እራት እስከሚፈቀድልኝ።
ጎሽ እንኳንም እራት አላለ። ግን በጣም ደስ ብሎት ነበር ማለት ነው።
ብቻ ልጁ የሆነ ለየት ያለ ነገር ነው። አላውቅም፣ የሆነ ግራ የሚያጋባ ነገር ነው አይደለም?
አዎ እብድ ነገር ነው።
በይ በይ እናቴ፣ በዚህ አያያዝሽ ደግሞ ቁጭ ብለሽ አማኑኤል አስታሚው ትይኛለሽ። እኔ ገብቼ እራት ልስራ። ብዙ አስለፈለፍሽኝ መሰለኝ። በጣም ራበኝ እኮ።
ቆይ ቆይ እኔ የምልሽ መቼም ፍርፍሩን አልጨረሰውም አይደለም?
ጥርግ አድርጎ ነው የበላው። ፍቄ።
ወይ።
ቆይ ግን ግጥሞችህን መቼ ነው ሰብስበህ የምታሳትማቸው?
ያው ፈጣሪ ሲፈቅድ ነው።
ታውቃለህ አይደለ? ግን ህልሜ እኮ ግጥሞችህን ለእኔ ከማንበብ አልፈህ ለዓለም እንድታዳርስ ነው የምፈልገው።
የኔ ዓለም እኮ አንቺ ነሽ።
አንቺ ውስጥ ብዙ ነገር አለ። አንቺ ሙጢ ተነሳሽ?
ዛሬ ግጥም የለም እንዴ?
ከዚህ በኋላ ግጥም የሚባል ነገር የለም። ስላለፈው ሳይሆን ስለወደፊቱ ብቻ ነው የማስበው።
ኧረ እባክህ፣ እስካሁን የሰበሰብካቸው ግጥሞች እኮ አንድ መጽሐፍ ለመሙላት ትንሽ ብቻ ነው የሚቀራቸው።
አሁን በባዶ ሆዴ ሙድ አትያዥብኝ። ቢያንስ እስቲ ቁርሴን ልብላ። ሂጂ።
አንተ ደግሞ በዚህ ጠዋት እዚህ ምን ትሰራለህ?
ቁርስ ነው። ማታ ራሱ እራቱ በግድ ነው የተበላል።
ለምን ሲባል?
እንዴ እንደዚህ አይነት ምግብ በልቼ ሌላ ቦታ እንዴት ነው የሚበላል? አሁን ቁርስ ቁርስ
መሽቷል እኮ፣ ለምን እኛ ጋር አታድር? ማለቴ ያው ሶፋው ብቻውን ከሚያድር ብዬ ነው።
ይቻላል፣ ያው የሚመችህ ከሆነ።
አረ ይመቸኛል፣ በዚህ ምሽት እዛ ድረስ ከሚሄድ።
በቃ ና እንግባ
እባክህ።
ያምሻል እንዴ? እንዴት ነው የማይጨንቀው?
ቆይ እኔ ምን አድርጊ ነው የምትይኝ? ራስሽ ሄደሽ በተስማማሽበት ነገር ላይ ለምንድን ነው የምታስጨንቂኝ?
ይቅርታ ጓደኛዬ፣ ጨንቆኝ እኮ ነው። ምን ላድርግ? እሺ
በቃ ምንም የሚጨንቅ ነገር የለውም። አንዱን ቀሚስ ምረጪ፣ ለብሰሽ ሂጂ። ከዛ ራስሽን በልተሽ ትመጫለሽ። በቃ።
አይ አይ ይቅርብኝ ቤቴ። እንዴ በኋላ የማይሆን ነገር ቢፈጠርስ? ማለቴ አለ አይደለም።
ማለት ምን ሊፈጠር ይችላል? ያው አንዴ እህትና ወንድም ነን ብላችሁ የለ እንዴ?
ወንድምና እህት ከመቼ ጀምሮ ነው እራት የሚቀጣጠረው? ቤቲ ምን ሆነሽ ነው እንዳልገባው የምትሆኚው?
እሺ እሺ ንገሪኝ፣ ምንድን ነው የጨነቀሽ?
አላቅም። በመሀል የሆነ የማይሆን ነገር ለማድረግ ቢሞክር ጥሩ ያልሆነ ምላሽ ሰጥቼ ላሳዝነው አልፈልግም። በዛ ላይ ናቲ በጣም ጥሩ ሰው ነው። የእውነት በጣም ነው የሚያሳዝነው። ግን ደግሞ የማይሆን ነገር ሲያደርግም ዝም ብዬ ላየውም አልችልም። ምን አባሾች
እንቁላል ቀስ በቀስ ዶሮ ትሆናለች ሲባል ሰምተሽ አታውቂም? እንደዚህ ልብ ያዘንለት ምናምን ካልሽ እየተንደረደርሽ ነው ማለት ነው። ይኸውልሽ ሳምሪ፣ አንቺ አልተቀበልሽውም እንጂ ልብሽ ላይ የሆነ ቦታ እየሰጠሽው ነው።
ሞዛዛ ምን ትላለች? እሺ አሁን በቃ ልልበስና ትሄድኛለሽ።
ቶሎ በይ።
አንቺ ሙና በርገር ለመጋበዝ ይህን ያህል እንደዚህ መዘነጥ አለብሽ ያለሽ ማን ነው? ግዴታ ነው እንዴ?
ወንድሜ እና ሳልዘንጥ ልውጣ? ሴት ልጅ እኮ ነኝ።
ኧረ ሴት ነሽ? እና ሴት የሆንሽ እንደሆነ ምን ይፈጠር ታዲያ? አንቺ እኮ ገና አንድ ፍሬ ልጅ እኮ ነሽ።
እኮ አንድ ፍሬ ልጅ ስለሆንኩ እኮ ነው የምዘንጠው። ባልሆንማ ምን ያደርግልኛል? በዛ ላይ ደግሞ ለራስህ ብዬ ነው። እኔ ተዝረክርኬ ብወጣ የፍቄን እህት ህይወት ዝርክርክ ናት ምናምን ነው የምትባለው።
ጎሽ ተደረሰልኝ ማለት ነው። አሁን አንቺም ለከፋ ለምደሻል ማለት ነው አይደለም?
ማን አባቱን የሚለክፈኝ? እኔ የትምህርት ቤት ልጆች ድንገት መንገድ ላይ ካዩ እዛ በዩኒፎርም ስለሚያዩ ልብስ የላትም ምናምን ብለው እንዳያወሩብኝ ብዬ ነው።
በይ በይ በይ፣ አንቺን እዛው እማዬ ናት የምትችልሽ። አሁን አልበቃሽም? አንወጣም?
ወንድሜ ግን ትንሽ ቦርጬ ወጣ ወጣ አለ አይደለ? ይደብራል እንዴ?
ስለ ቦርጭ እየተጨነቅሽ ነው በርገር ጋብዘኝ ምናምን የምትይኝ? ይሄ ጥሩ dating ነው። በይ ተነሽ፣ ውጪ ተነሽ።
በጣም ውብ ሆነሻል። ብቻ የኔ ቀጠሮ ሰርዘሽ ሌላ ቀጠሮ አለብኝ አትይኝማ?
ኧረ አይደለም። አንተ እየቀለድክ ነው እንዴ? ለነገሩ እኔም ትንሽ አበዛሁት አይደል?
በጣም አመሰግናለሁ። የኔ ቀጠሮ እንዲህ focus ትሰጪዋለሽ ብዬ አላሰብኩም ነበር።
ኧረ አታሽኮርመመኝ።
በጣም ቆንጆና ትሁት ልብ ያላት ልጅ ናት። ድጋሚ እንዳገኛት አስረጅኝም።
ስለዚህ እኔን ሳይሆን ጓደኛዬን እንዳጣብስ እየጠየከኝ ነው። እንደዛ ነው?
ናት ይባላሉ። አንቺም እኮ ጓደኛዬ እንድትሆኚ እየጠየኩሽ ነው።
እሺ ስልኬን ያዝ። አይዞሽ የኔ ቆንጆ፣ አንቺም አንድ ቀን ልክ እንደዚህ የሚያፈቅርሽ ሰው ታገኛለሽ።
በሚገርምሽ ሁኔታ እናቴ ሕክምናዋን እንደጨረሰች ብዙም አልቆየችም፣ ህይወቷ አለፈ። የአባቴን ህልም ለማሳካት እየተሯሯጥኩ ነው። ከጎኔ ማንም ሳይኖር ይኸው ትግል ላይ እየሆንኩ።
ምን ልሙት ወይስ ልኖር የሚለውን ነው?
ህልምና ብርሃን በሌለው ተስፋ መኖር ምን ይለውጠዋል ከመሞት? ሞት እኮ በምን ጣዕሙ ሳምሪዬ።
እሱን እንግዲህ የቀመሰ ነው የሚያውቀው።
ልክ ነሽ። መሞት ጥሩ ነበር፣ ግን እንዲህ ውብ የሆነች ሴት
ሴት
ማለቴ እህቴ፣ ቆንጆ እህቴ።
ናቲ፣ ውስጥህ ያለው ህመም ደጋግሞ እንዲጎዳህ አትፍቀድለት። የሚወድህ ሰው ደግሞ ሳትነግረው ነው የሚረዳ። ምናልባት ያ ሰው ካልተረዳህ ግን አንተ እሱን ለማሳመን ወይ ለማስረዳት ስትል ትውስታህን እየቀሰቀስክ መታመም የለብህ።
ሳምሪ ከጎኔ ነሽ?
እች ነፍስ ልትኖርለት የምትፈልገው ሰው ሳይረዳት ትቷት ሄዷል። ግን ያው በራሷ ጥፋት ነው። አጠፋች። እንደ ራሷ የምትቆጥረውን ሰው በምላሷ አጣችው። ሂድ አለችው። ሄደህ ሰርተህ ሀብታም ሆነህ ድል ባለ አስገራሚ ሰርግ አግባኝ።
ሳምሪ
ደህና ነኝ። ከዛ እሱም ሄደ። በቃ አልተመለሰም፣ ሄደ። ለካ መንገዱን ይዤበት ነው እንጂ ለመሄድ አኮብኩቦ ነበር። ጥርግ አለ። እናም ለራሷ እንዳትሆን ሆና ቀረች። በልጅነቷ ጃጀች። ታዲያ እንዲህ የሚወድላት ሰው ከተገኘ፣ የሚያስደስታት ሰው ከተገኘ ለምንድን ነው ራሷን አሳልፋ ማትሰጠው? ለምን ህይወትን አላጣጥማትም? ያ
ሳምሪዬ እየተቀበልሽኝ ነው?
መልመድ አለብኝ ማለት ያው ትንሽ ጊዜ ትሰጠኛለህ።
ሳምሪዬ በጣም ደስ ስላለኝ ልቀፍሽ?
አረ እንዲህ ማለት ተረጋጋ። ቤት ታደርሰኝ ነው እዛ አይደርስም።
እሺ።
አሁን ለምሳሌ ባለፈው ፀጉርሽን ያጠብኩሽ እኔ ነኝ። አሁን መቼ ነው የታጠብሽው?
ኧረ ታጥቤ የለም።
Hello boss፣ እንዴት አመሸ?
ምን ነው ከመሸ ደወልክ መባሉ ነው?
አረ እንደዛ ለማለት አይደለም። ያው ስራ ከጀመርኩ ጊዜ ጀምሮ በሰዓት ደውለህልኝ አታውቅም ብዬ ነው።
ታውቂያለህ፣ ለአንዳንድ ደንበኞቻችን ሰዓት እላፊ አገልግሎት እንሰጣለን።
አዎ። እነ ሳሚ ምን ሆኑ? የተፈጠረ ችግር አለ እንዴ?
ያው ቅዳሜ አይደል ሊቀማምስ ወጥቶ ይሆናል። አሁን አደዋወሌ አንድ customer መንገድ ላይ መኪናው ተበላሽቶበት ቆሟል። እናም አፋጣኝ መልስ ስለሚፈልግ ነው ለአንተ መደወል።
እሺ፣ ችግር የለውም boss።
ታዲያ ልጁ ጥሩ ሀብታም ነው፣ ጥሩ ሳንቲምም ይሰጥሃል። አድራሻውን እልክልህና በራይድ ትሄዳለህ። እዛም ስትደርስ ያለውን ነገር አሳውቀኝ።
እሺ፣ አሁን እሄድለታለሁ። ስራ ልወጣ ነው።
መቼ? አሁን?
እኔማ እያየሁሽ ባነጋው ራሱ ደስ ይለኛል እኮ።
እና ብችልን ምን አመጣው? ከዚህ በኋላ እኮ ሙሉ መብቱን ሰጥቻለሁ። እንደፈለክ ማድረግ ትችላለህ።
የምር እየቀለድሽብኝ አይደለም?
አይደለም ናቴ፣ ወድጄሻለሁ፣ ያንቺ መሆን እፈልጋለሁ ብለኸኛል አይደል? ስለዚህ ከዛሬ ጀምሮ እቺ ነፍስ በእጅህ ናት። ወደ ፈለክበት ቦታ ይዛት መብረር ትችላለህ።
ሳምሪ፣ መኪናው የሚሰራም አይሰራም ዛሬ አዳር ሙሉ ነው የምንዝናናው አይደል?
ደስ ይለኛል።
ሰላም ነው?
እሺ፣ ሰላም
አለ። ችግሯ ሊያት አንዴ ከፎኗን ክፈትልኝ።
እሺ፣ እዛ ጋር።
ግን በጣም ይቅርታ፣ ያው ታርጋውን አይቼ ነው ያንኳኳሁብህ።
አረ normal ነው። ወደ ሰፈር እየገባን እኮ ድምጿ ጠፍቶ ቆመ።
ችግር የለውም አየዋለሁ። የሚያቆይም ከሆነ እናንተ ትሄዳላችሁ፣ እኔ አስነስቼ አመጣለሁ።
እሺ።
እሺ እሺ። እስኪ አሁን አስነሳት።
አሁን ነው አይደል ያቀፍኩት? የኔን ፍቄ ነው አይደል? አንተ ነህ?
ሳምሪ፣ ሳምሪ፣ ምን እየሆንሽ ነው? ሳምሪ ደህና ነሽ? ምን እየሆንሽ ነው?
ይቅርታ የኔ ወንድም፣ ይቅርታ፣ የሰው መመሳሰል ነው።
ችግር የለውም።
ይቅርታ ወንድሜ፣ ትንሽ ስለጠጣች ነው፣ አትፍረድባት።
ችግር የለውም። እሺ።
ይቅርታ ወንድሜ። እሺ።
ምንም አይደል።
እሺ ሳምሪዬ፣ አሁን ወዴት እንዝናና?
አዝናለሁ እናቴ። እኔን ወደ ቤት አድርሰኝ በቃ።
ምንም አላደረኳትም ማለት ምን ማለት ነው? ትሰማኛለህ? ያን ሁሉ ጊዜ እኮ ስተባበረ የነበረው ጓደኛዬን የምታስለቅሳት አይደለም። ቆይ ምንድን ነው ያደረካት?
ቤቲ እባክሽ ተረጋጊ። ምን እየሆንሽ ነው?
ጭራሽ እየጠየከኝ ነው ያለው? አሁን ያረካውን ነገር ንገረኝ እያልኩክ ነው። እታገሳለሁ ብለኸኝ አልነበር እንዴ? ቆይ ምንድን ነው እንደዚህ ያስቸኮለ?
ቤቲ እባክሽ ስሚ፣ የተረዳሽው ነገር የተፈጠረው አይደለም።
እሺ የተፈጠረውን ነገር ንገረኝ። ምንድን ነው የተፈጠረው?
ይሄ ምንም አልገባኝም። በጣም ጥሩ ደስታ ላይ ነበር። ለአንቺ ደውዬ እኮ ልነግርሽ ነበር። የኔ መሆኗን አረጋገጠችልኝ።
ማለት እሺ አለች? ፍቅርን ተቀበለች
ነበረ። በቅጽበት ተቀያየረ። ያን ያለች ሰክራ ይሁን ምን ይሁን አላውቅም። በአንዴ ነገሮች ተቀያየረ።
ሌላ ሰው ማለት በጣም ብዙ ጠጥታችሁ ነበር እንዴ? ስለ ድሮ ፍቅረኛዋ ምናምን እያወራች አለቃቀሰች።
እሱማ ቢፈጠር normal ነበር። አሁን ግን የተፈጠረው ለየት ይላል። በጣም ነው የጨነቀኝ።
ፈጣሪ ሆይ የህንድ ፊልም በወንድሜ ተገልጦ ነው በለኝ። ብቻ በዚህ ቅዠት ሄደክ የሰው ሚስት ላይ ተጠምጥመክ እንዳይሆን።
እንደው በሆነና ችግር በተፈጠረ ምኞቴ ነበር፣ ግን ቅዠት አልነበረም። ራሷ ነች።
እና ታዲያ ዝም አልካት?
እና ምን ልበላት?
ማለት ያው ቢያንስ ይሄን ሁላ ግጥም እንደጻፍክላት ብታውቅ፣ ከዛ ደግሞ ወስዳ ብታሳትመው።
አንቺ ልጅ በቃ ስራ ያለሽው አንቺ ነሽ ብዬ ሁሉ ነገር ስለምነግርሽ፣ ቆይ ለማሳተም አንቺ አንሰሽ ነው ነገር አንሰሽ ነው?
እንዲህ አይደለም፣ አይደለም ወንድሜ፣ አይደለም፣ አይደለም።
ቆይ ምንድን ነው የሆንሽው? የተፈጠረው እናቴ ነግሮኛል። በቁምሽ እንደቃዠሽ ነው እሱ ሲያስብ የነበረው። እኔ ግን እንደዛ እንደሆነ አይደለም የተሰማኝ ያለው። ግን እዛ ቦታ ላይ ያለው እሱ ነው? እሱን ያየሽው አይደለ?
አዎ ቤቲ የኔ ፍቄ ነበር። ታውቂያለሽ፣ ግን ልክ ነበርኩኝ። ሳገኘው እኮ ከፍቅራችን ይልቅ ንግግሬ ነበር የታወሰው። አይኖቹ እንዴት እንደገፉኝ ያስታውሳለሁ።
ቆይ እንዴት ሆነ? ማለቴ እዚሁ አዲስ አበባ ነበር ማለት ነው?
አላቅም፣ ግን ሆነ። ቆይ ለምን ቤቲ ትቶኛል ብዬ ሌላ ሰው አዲስ ህይወት ልጀምር ስል ቆይ ለምን?
አውቃለሁ እንደሚወድሽ ደግሞ ሁለታችንም እርግጠኛ ነን። አንቺ ራስሽ ዞር በይ ብለሽ እስካልተውሹ ድረስ እንደሚሞትልሽ ሁሉ እናውቃለን። ታዲያ ለምንድን ነው ሲያገኝሽ ዝም ያለው?
ምናልባት የራሱ ህይወት ይኖረዋል። አዲስ ሴት ለምዶ ይሆናል።
ምን እንደምል አላውቅም። ናቲ ግን ሲያሳዝን።
ምን ማለት ነው ቤቲ? ናቲ ስለዚህ ነገር እንዲያውቅ አልፈልግም። እኔ በቃ ስለተፈጠረው ነገር አግኝቼ ይቅርታ ጠይቀዋለሁ። ይሄ ለእኔ ተራ አጋጣሚ አይደለም። ምናልባት ፍቄ እንደማይሆነኝ አውቆ ፈጣሪ ያመቻቸልኝ ነገር ሊሆን ይችላል። ስለዚህ ናቲን ማጣት አልፈልግም። እሱ ለእኔ ቦታ የለውም አይደለ? እኔም ለእሱ ቦታ አልሰጠዋል።
አቺ ግን ራስሽን አይተሽዋል? በአንድ ቀን በጣም እየተጎዳሽ እኮ ነው ያለሽው።
ላልችል እችላለሁ፣ ግን እሞክራለሁ። አንቺም ታግዥኛለሽ። ናቲም አለ፣ እሱም ያግዘኛል። ናቲን ማግኘት አለብኝ።
ደግሞ ምን?
አባቴ ደውሎ ነበር።
እና ምን ነው ደህና አይደሉም? ማለቴ ቤት ችግር አለ?
አይ ሰላም ነው። ይኸውልህ የኔ ፍቅር፣ ቤተሰብ ስለ እኔና ስለ አንተ ፍቅር አይገባውም።
አንተ ሙሉ ዓለምህን ትተህ ለእኔ እየኖርክ እንደሆነ በየትኛውም logic ሊቀበሉኝ አይችሉም። የእነሱ አንድና አንድ ፍላጎት እኔ ልጃቸውን አስተምረው አስመርቀው ለደህና ባለ ሀብት ድረው እነሱ እንድጦራቸው ነው። በቃ እንደዚህ ነው የሚፈልጉት።
እንዴ ታዲያ ቤተሰቦችሽ ያስተማሩሽ ተምረሽ ስራ ይዘሽ እንድትጦሪያቸው ነው እንጂ ለትዳር ነው እንዴ?
እሱማ በቃ ለወጉ ነው አለ አይደለ? የተማረች ልጅ አለችን ለማለት ደግሶ ዘመድ ጎረቤት ለማብላት። ደግሞ አንድ የተማረን ልጅ ለደህና ባለሀብት መዳር ከጥንቁቅ ቤተሰብ የሚጠበቅ ነው ይላል አባቴ።
እሺ ቆይ እነሱ ገፍተው ይሄንን ነገር ቢያደርጉ ያንቺ ውሳኔ ምንድን ነው የሚሆነው? ማለቴ መብትሽን ለልብሽ ነው ወይንስ ለቤተሰቦችሽ ነው የምትሰጪው?
የኔ ፍቅር ልክ እንዳንተ እንደውም ካንተ በተሻለ እንደማፈቅር እንድታቅልኝ እፈልጋለሁ። ግን ደግሞ ያንተን ያህል ልደፍር አልችልም። ምክንያቱም እኔ ሴት ነኝ። ፍቄ፣ ለአንተ የሰሰትኩት ፍቅር የለም። ዓለሜን ሁሉ አሳልፌ ሰጥቻለሁ። በቃ ቀረ የምትለው ነገር ካለ ደግሞ አሁን መውሰድ ትችላለህ። አባቴ ግን በእኔ ምንም አይነት ጊዜ ማጥፋት አይፈልግም። እኔ አላቅም፣ በዚህ ሰዓት ምን ማድረግ እንዳለብኝ ሁላ ግራ ገብቶኛል።
አባትሽ ፊት ለመቆም በቂ ገንዘብ ስለሌለኝ ነው።
ገንዘቡ ቀርቶ እኮ በድፍረት ይሄንን ነው የምሰራው ብለህ የምትናገረው ነገር የለህም።
እሱ ዛሬ ነዋ፣ ነገ እኮ ሁሉም ነገር ይቀየራል።
እና ያ ለአባቴ በቂ ይመስልሃል? ቤተሰቦቼን ይሄ ነገር ሊያሳምናቸው የሚችል ይመስላል?
እሺ የኔ ፍቅር ምንድን ነው ማድረግ ያለብኝ? እኔ ሁሌም ያንቺን ትዕዛዝ ነው የምጠብቀው አይደል? እሺ ምን ላድርግ ንገሪኝ። ምን ይሁን ነው የምትይኝ?
መቼ ምን መሆን እንዳለበት አላውቅም፣ ግን በቃ አባቴ ፊት መቆም የሚያስችልህ የሆነ ነገር ያስፈልግሃል። ይሄ ደግሞ የግድ መሆን አለበት ፍቄ። አውቃለሁ በጣም ከባድ ነው። የምታፈቅረኝ ከሆነ ግን መምረጥ ያለብህን መንገድ መምረጥ አለብህ።
አፈቅርሻለሁ። በቃ እኔ አንቺ አድርግ የምትይኝ ነገሮች በሙሉ ለማድረግ ዝግጁ ነኝ። በቃ ምንም ነገር ቢሆን አንቺ ያልሽው ነገር ከማድረግ እኔ ወደኋላ አልልም። መጥፎ ነገርም ቢሆን ማለት ነው። በቃ ፍቅር እኮ የማያስችለው ነገር የለም። በፍቅር ሁሉንም ነገር ለማድረግ ዝግጁ ነኝ።
እንዴ ወዴት ነው ፍቄ? የት ልትሄድ ነው?
መሄድ ወዳለብኝ መሄድ አለብኝ። ለዛ ደግሞ አሁን ልተውሽ ግድ ነው። ሰው ያለ መሆን ነው የሚኖረው። አሁን ደግሞ ህልምሽና ምኞትሽን እየኖርሽ ነው። ስለዚህ መሄዴ ልክ ነበር። ሄሎ።
ናቲ፣ ሆን ብዬ አንተን ለማስከፋት ያደረኩት ነገር አይደለም። በቃ ድንገት የሆነ ነገር ነው።
እረዳሻለሁ። ሁላችንም እንዲህ ባለ መልኩ ነው መወደድ የምንፈልገው። ያን ሰው ማንም ይሁን ማንም እድለኛ ነው።
ጊዜ ልሰጠኝ ይገባል። እንዲሁ በቀላሉ ልተው አልችልም። ግን እመነኝ እክስሃለሁ።
በአንቺ መወደድ እንዲያጓጓኝ ነው የሆንኩት።
አሁን ሽምግልና የምትልክለት አባቴ በሕይወት የለም። አንተ ልትወስደኝ በፈለግ ሰዓት ልትወስደኝ ትችላለህ።
የምር ሳምሪ ልታገቢ ነው?
አንተ ከፈለክ።
እፈልጋለሁ።
ሳምሪ ምን እያልሽ ነው? ፍቅሩን ገና መቼ አየሽውና ነው ስለ መጋባት የምታወሪው?
ምን ማየት ያስፈልገዋል? እኔ ከዚህ በኋላ ፍቅር ምናምን እያልኩኝ ማባክነው ጊዜ ያለ ይመስልሻል?
እሺ፣ ግን ሳታስቢበት ገብተሽ በኋላ ራስሽ እንዳትጎጂ፣ ማለቴ እሱንም እንዳትጎጂ ነው የምፈራው።
የምን ጉዳት? ማለቴ ለምን ጎዳዋለሁ? ወዶኛል፣ አብሬው እንደሆን ይፈልጋል። በዛ ላይ በጣም ጥሩ ልጅ ነው። ይህንን ደግሞ ከኔ የተሻለ አንቺ ታውቂያለሽ አይደለም? ስለዚህ ጉዳቱን ምን አመጣው? ድጋሚ ስለ ፍቃዱ ማሰብ መስሎሽ ነው?
ቢያንስ አንዴ እንኳን ካየሽው ብዬ ነበር፣ ማለቴ ላለመጸጸት።
ያንን ማጣራቱ ለእኔ ምንም አያደርግልኝም። ደግሞ በየትኛውም ሁኔታ ውስጥ ቢሆን ለእኔ ያለውን ጥላቻ አይኖቹ ነግረውኛል። እኔን የሚናፍቅም ሆነ የሚያስታውስ ገላ እንደሌለውም እቅፉ ነግሮኛል።
ስለዚህ ለመጀመሪያ ጊዜ ሚዜነት ምን እንደሚመስል ላይ ነው።
የጠበቅኩት ሽማግሌው እኔ ጋር ካልተላከት ያለሽ ብዬ ነበር።
እሱማ የት ይቀራል። በደንብ አድርገን ደጅ ማስጠናት አለብን።
ወንድሜ ቆይ ምን ሆነሃል? ዝም አልክ እኮ።
እኔ ምንም አልሆንኩም። ትንሽ ነገር እያሰብኩ።
ስለ እሷ?
ሙና፣ ስለ አንቺ ነው የማስበው። ገና በዚህ እድሜሽ እንዴት ወረኛ እንደሆንሽ ወደፊት ደግሞ ምን ልትሆኝ እንደምትችይ ስለሱ ጉዳይ ነው እያሳሰበኛል።
ምን እኔ ምን እሆናለሁ? ማሚ እኮ ድሮ ስለ አባታችን ትነግረኝ ነበር። ደግሞ እዚህ ጎረቤታችን ባሏን ገብታ በዱላ ስለምደበደበው ሴትዮ ለማሚ ስታወራ ሰማ ነበር።
አሃ፣ ስለዚህ ከዚህ በኋላ ማሰብ ያለብኝ ስለ አንቺ ሳይሆን ለራሴ ስል ነው ማዘን ያለብኝ ማለት ነው። ምክንያቱም እኔ ሳልሆን አንቺ ነሽ ወሬ እያስለመድሽኛለሽ።
እንዴ ምን እያልክ ነው? ወሬኛ ብለክ እየሰደብከኝ ብቻ ባልሆነ። ቆይ እንደው ማማሚ ትደውልልህ እያንዳንዱ ነገር ዝርግፍግፍ አድርጌ ካልነገርኳት እኔ አይደለሁም።
ሙና፣ እኔ ስቀልድሽ ነው። ማሚ ይሄ አሁን ስላለሁበት ስለምንም ነገር እንድታውቅ አልፈልግም፣ ነግሬሻለሁ።
ቆይ እሺ፣ ስለ ስራህስ የምትልከው ሳንቲም እንዳይቀርብህ ብለህ ነው አይደል የማትነግራት?
ያው እሱማ እኮ ከደሞዜ ጋር ጠርቀም ብሎ ሲመጣ የሆነ ነገር ላደርግበት እኮ አስቤ ነው። በዛ ላይ ደግሞ አንቺ ተማሪ አይደለሽ? በቃ አምረሽ እንድትታይ እንድትዘንጪ፣ በቃ ለአንቺ አንዳንድ ነገሮች ለማድረግ ስለምፈልግ እኮ ነው።
ወንዳታ። ስለዚህ human hair ትገዛልኛለህ ማለት ነው።
ምን?
ቆይ ምን ልትሆን ነው የመጣኸው? እኔ እኮ እየቀለድክ ነበር የመሰለኝ።
እንዴት አልመጣም? አንድ አመት ሙሉ አንቺን ሳላይሽ መኖር ለእኔ በጣም ከባድ ነው።
ለእኔ እኮ ደስታዬ ነው፣ ግን መመላለሱ።
ከዚህ በኋላ አልመላለስም። እዚሁ ከአንቺ ጋር ነኝ።
ማለት አልገባኝም። ቤትስ?
ለማየ የሚቀረኝ ኮርስ እንዳለ ነግሬያታለሁኝ። ከዚህ ከተማ አብረን እንወጣለን። እስከዛው ግን እዚሁ ከአንቺ ጋር ነኝ።
የምርህን ነው እንዴማ? በጣም ነው ደስ የሚለው። ያስበዋል። ትምህርቴንም ያለ ሀሳብ እማራለሁ። በዛ ላይ ሲከፋኝ አንተ ላይ አለቅሳለሁ፣ ደስ ሲለኝ ከአንተ ጋር ከንፋለሁ። የኔ ፍቅር ውድድ ነው ማድረግ።
እኔም እንደዚህ እንድትወጂ ነው የምፈልገው። ከዚህ በኋላ የጊዜም ሆነ የቦታ ገደብ እንዲኖረን አላደርግም። በቃ እንደ ጥላ አብሬሽ አንቺን ስከተል ነው መኖር የምፈልገው።
የኔ ፍቅር ደስ ነው ያለኝ። ምን surprise ነው ያደረገኝ።
በጣም ነው ደስ ያለኝ።
የኔ ፍቅር፣ ሁሌም እንደዚህ እቅፌ ውስጥ ሆነሽ እንድትነቂ ነው የምፈልገው።
መስሎ ነው። ያኔ ማን ቀድሞ እንደሚነቃ አይታወቅም።
ኧረ እባክሽ፣ እኔ ነኝ ሁሌም አንቺን ቀድሜሽ መንቃት ያለብኝ። የመጀመሪያውን የአይንሽን ብርሃን ለእኔ ከፀሐይ ብርሃን በላይ አስፈላጊ ናት።
ጎሽ፣ ዛሬ ደግሞ romance ኡንም አልተቻልክበት። የኔ ፍቅር፣ ብቻ ምንም ይሁን ምንም እኔ አንተ እቅፍ ውስጥ ነው መተኛት የምፈልገው። ስለ መንቃቴ ብዙም አልጨነቅም። ምክንያቱም አንተ እቅፍ ውስጥ ካለሁኝ የኔ ጀግና አንተ እንደምትጠብቀኝ አውቃለሁ። ትጠብቀኛለህ?
እወድሻለሁ።
ሁሌም ሁሌም ስወድ እኖራለሁ።
ያለሽበት እቅፍ ይድላሽ ሳምሪ። ግን በቃ ከቻልሽ ከልቤ ውስጥ ውጪልኝ። በቃ ተይኝ፣ አትናፍቂኝ እባክሽ፣ አትናፍቂኝ። በቃ ተይኝ።
ቤቲ፣ እንዴት ነኝ? አምሮብኛል?
በጣም አምሮብሻል። ቆይ ዛሬ ምን ብሎሽ ነው ወይስ አሁንም እራት ግብዣለሽ?
እኔ ልጋብዘው ነው ማለት እዚሁ ቤት ውስጥ። መቼም ከዚህ ካልወጣን የሚያስጠላ ነገር አይፈጠርም አይደል? ምሽታችንም አይረበሽም።
ስለዚህ ዛሬ ማደሪያሽን ፈልጊ ያልሽኝ ነው?
አይ ሶፋ እኮ አለን። ከፈለግሽ ሶፋውን ማወቅ ትችያለሽ።
መቼም ዳግመኛ የመኪና መበላሸት አለመኖሩ ጥሩ ነው። ማለቴ ፍቄ ዳግመኛ አይመጣም።
ቤቲ፣ አሁን ስለሱ ማሰብ አልፈልግም። ደግሞ ናቲ ስለዚህ ጉዳይ እንዳያውቅሽ አደራሽ።
ግን እኔ አሁን ከሱ ማወቅ በላይ አንቺ ነው የሚያሳስበኝ። ሳምሪዬ እየተጎዳሽ እኮ ነው፣ ታውቆሻል።
አሁን ከኔ በላይ የናቲ መታመም ነው የሚያሳስበኝ። እኔ አንዴ እድሌ ነው በቃ የወደድኩትን ማጣት የኔ ዕጣ ነው። እሱ ግን በእኔ ምክንያት ሲጎዳ ማየት አልፈልግም። ስለዚህ እንደምንም ብዬ እሱን መቅረብ አለብኝ። በቃ እሱን ማድረግ ነው ያለብኝ።
ግን እኮ ልናገኘውና ልናረጋግጥ እንችላለን። ደግሞ ጋራዥ ቤቱንም ቢሆን ናቲ ያውቀዋል። ትንሽ ልብሽንም ቢሆን እርፍ ያደርግልሻል።
አላደርገውም። አግኝቼው ድጋሚ ሌላ ስሜት እንዲፈጠርብኝ አልፈልግም። በቃ አሁን ስለ ናቲ ብቻ ነው ማሰብ የምፈልገው። እሺ።
ማን ነው? ማን ነው? ዴ በሩ ሊሰብሩት ነው እንዴ? ማን ነው?
እህቴ ምን ሆነሻል? እዚህ ቤት ማን መጥቶ ነበር? እንዴ እህቴ ምን ሆነሻል? ማን መጥቶ ነበር እዚህ ቤት? እንዴ ሙና ምንድን ነው የሆንሽው? ማን መጥቶ ነበር?
በቃ አሁን ጥሩ ሙሽራ ወጥቶሻል የኔ ቆንጆ። ጫጉላሽም ደግሞ የሚያምር እንደሚሆን አልጠራጠርም። ልክ ነሽ። ባመንሽበት ነገር መቼም ቢሆን አትጸጸች። እሺ? በቃ ልክ ነው። ማድረግ የነበረብሽን ነገር ነው ያደረግሽው።
አዎ
ልክ ነው። እንደዚህ ነው መሆን ያለበት። በቃ የኔ ቆንጆ ጥሩ የፍቅር ምሽት ይሁንልሽ። ቻው።
Thank you, bye።
አትጠራጠሪኝ። እኔ ዓይንሽን ብትገልጩ ምንም የሚለወጥ ነገር አይኖርም።
ቆይ ከየት መጣ? ማለት ለምን መጣ እንዴ? ለምን አሁን? የህይወቴ ወሳኝ ምዕራፍ ቀን ላይ ምን ልታደርግ መጣ? ፍቄ፣ አንተ እኮ ከህይወቴ ሄደሃል። አሁን ምን ታደርጋለህ?
አላቅም ምን እንዳመጣኝ፣ ግን አሁንም ቢሆን አንቺን ከመስማት አልቦዝንም። ከኔ ፍላጎት ይልቅ የአንቺን ፍላጎት አስቀድማለሁ። ልክ እንደ ድሮ ሂድ ካልሽኝ እሄዳለሁ።
አዎ ሂድ። ፍቄ፣ መሄድ ነው ያለብህ። ዛሬ አዲስ ምዕራፍ የምጀምርበት ቀን ነው። ለእኔ ለህይወቴ አዲስ ቀን ነው። በጣም የሚወደኝን ሰው አግኝቻለሁ ፍቄ። በጣም ጥሩ ወንድ ነው።
ጥሩ፣ ለአንቺ በጣም ደስተኛ ነኝ።
አንተስ?
እኔ እንኳን ገና ነኝ። አንቺ ያልሽኝን ሀብት መፍጠር አልቻልኩም። ስራ እንኳን ያገኘሁት አሁን በጣም በቅርቡ ነው። ምናልባት እሱን ሳሳካ ወደፊት።
በጣም ይቅርታ ፍቄ፣ ይቅር በለኝ። የአባቴን ምኞት አስቀደምኩኝ። ግን ቢያንስ አንተም እሱን እንድታገለው ጉልበት አልሆንከኝም። ቢያንስ እኔን ማጣት እንደማትፈልግ ልትነግረኝ አልቻልክም።
አልቻልኩም ነበር። የኔ የሁል ጊዜም ፍላጎት አንቺን መስማት ነበር፣ ማለት ለአንቺ መታዘዝ። እኔ አንቺን ሳጣሽ ከምጎዳው ይልቅ አንቺን አለመስማቴ ወይም ደግሞ ለአንቺ አለመታዘዝ የሚጎዳሽ ነበር የመሰለኝ።
ስትፈልጊኝ መጣሁ፣ ሳትፈልጊኝ ሄድኩ። ፍላጎቴ ሳይሆን ቃልሽን ፈጸምኩ። ለምን እንደመጣው ለምን እንደሄድኩም ባላቀውም ይቅር። ስትጠሪኝ አቤት፣ ስትልኪኝ ወዴት፣ ይህ ነው ለእኔ ፍቅር። ሰው የፈለገው ገምቶ ቢያማሽም፣ ሰው ያላሰበው ሀሳብ ቢሰጥሽም፣ እኔ ግን አውቃለሁ የልብሽን እውነት ሳጣ ብረበሽም፣ ያላንቺ ለምን ኖርኩ ብዬ አልወቅስሽም። ብረሳሽ ነው እንጂ ችዬም አልጠላሽም።
ምንድን ነው ናቲ?
መቼም ዳግመኛ የመኪና መበላሸት አለመኖሩ ጥሩ ነው። ማለቴ ፍቄ ዳግመኛ አይመጣም።
ቤቲ፣ አሁን ስለሱ ማሰብ አልፈልግም። ደግሞ ናቲ ስለዚህ ጉዳይ እንዳያውቅሽ አደራሽ።
ግን እኔ አሁን ከሱ ማወቅ በላይ አንቺ ነው የሚያሳስበኝ። ሳምሪዬ እየተጎዳሽ እኮ ነው፣ ታውቆሻል።
አሁን ከኔ በላይ የናቲ መታመም ነው የሚያሳስበው። እኔ አንዴ እድሌ ነው በቃ የወደድኩትን ማጣት የኔ ዕጣ ነው። እሱ ግን በእኔ ምክንያት ሲጎዳ ማየት አልፈልግም። ስለዚህ እንደምንም ብዬ እሱን መቅረብ አለብኝ። በቃ እሱን ማድረግ ነው ያለብኝ።
ግን እኮ ልናገኘውና ልናረጋግጥ እንችላለን። ደግሞ ጋራዥ ቤቱንም ቢሆን ናቲ ያውቀዋል። ትንሽ ልብሽንም ቢሆን እርፍ ያደርግልሻል።
አላደርገውም። አግኝቼው ድጋሚ ሌላ ስሜት እንዲፈጠርብኝ አልፈልግም። በቃ አሁን ስለ ናቲ ብቻ ነው ማሰብ የምፈልገው።
የዛ ምሽት በዛ መልኩ ስታቅፊው ውስጤ አንዳች ነገር እንዳለ ቢነግረኝም ግን አንቺን አመንኩሽ። ግን ዋሽተሽኝ ነበር እና ያ ሰው ልብሽን ያነገሰው ፍቅርሽ መሆኑን አወቅኩ። እሺ ሰላም፣ የፍቄ ጓደኛ ነበርኩ።
ጓደኛ? ፍቄ ጓደኛ የለውም።
ማለቴ በፊት አብረን የተማርነው።
አሃ፣ የ class ጓደኛው ነህ።
አ አብረን የተማርነው።
ስለዚህ ያቺ የሚገጥምላት ልጅ ታውቃታለህ?
እ? አዎ።
ስለ እሷ ትነግረኛለህ?
እሺ።
እሺ፣ እና ግባ።
ሳምሪዬ፣ አንቺ ለእሱ ባለሽ ፍቅር ቀንቼ ነበር። በዛ ልክም በአንቺ መወደድ ፈልጌ ነበር። ግን ደግሞ እንዲህ ማፍቀር እችላለሁ ብዬ እንድጠይቅ አደረገኝ። አየሽ፣ እኔ ስላፈቀርኩሽ የአንቺን ደስታ ከመፈለግ ይልቅ የእኔ ሆነሽ ስለማገኘው ደስታ ነው የደከምኩት። እሱ ግን
ቆይ አንተ ነህ እሱን ፈልገህ ያመጣኸው?
አዎ ሳምሪዬ፣ በምን ሞራሌ ነው ሌላ ሰው ያነገሰው ልብ ማፈቅረው? ተወዳጅ ስለሆንሽ መልካም ስለሆንሽ ተመኝቼሻለሁ። ግን ትክክል የሆነው ያ እህትና ወንድም የሆንበት ፍቅር።
እህቴ በጣም አዝና ሳያት፣ አይኖቿ በእንባ ተሞልተው ሳይ ይህንን ነገር የፈጠረው ሰው ሰይጣን ነው ብዬ ነበር። ግን መላእክት ሆኖ አገኘሁት። እህቴ ምንድን ነው የሆንሽው? ንገሪኝ። ማን ነው እዚህ ቤት ውስጥ የመጣው? ንገሪኝ። እ?
እኔ ነኝ ናቲ ይባላል።
ናቲ፣ እሺ፣ ባለፈው መኪና ሰርቼ እልሃለሁ አስታወስኩኝ። እሺ፣ ምን ነበር?
ይቅርታ ፍቄ፣ እኔ ጓደኛው ነኝ ስላለኝ ነው ሁሉንም ነገር የነገርኩት።
አይዞሽ አትፍሪ። ከዚህ በፊት ጓደኛሞች ላንሆን እንችላለን። አሁን ግን ጓደኛሞች እንሆናለን። ምክንያቱም ወንድምሽ ይህን ያህል የታመመበት ፍቅሩን በእጁ ላስረክበው ነው የመጣሁት።
ምንድን ነው የምታወራው?
ስለ ሳምሪ ነው የማወራው። ያኔ ምሽት ላይ መኪናው ተበላሽቶ አንተ የመጣ ሰዓት ሳምሪ ጋር ማቀፍም ሰላም ማለትም እየፈለግ ህይወቷን አልበጠብጥም ብለህ ጸጥ ብለሃል። አሁን ደግሞ ተራው የኔ ነው። አሁን ደግሞ እኔ ለእሷ ብዬ ልጠይቅህ እየጠበቀች
ቤተሰቦችሽን ስላጣሽ አዝናለሁ። በማስፈልግሽ ሰዓት ከጎንሽ ስላልነበርኩም በጣም አዝናለሁ።
አሁን ያለፈውን ነገር ረስተን ስለ ወደፊት ነው ማሰብ ያለብን። በቃ እናንተ እስከምጨርሱ እኔ መኪና ውስጥ ልጠብቃችሁ።
ናቲ በጣም አመሰግናለሁ። እውነት እንደዚህ አይነት ወንድ አልመሰልከኝም።
ወንድ
ወንድም። እሺ አሁንስ?
አሁንም ምንም የተለወጠ ነገር የለም። ትዕዛዝሽን እየጠበቅኩ ነው።
ትሰማኛለህ? ከዚህ በኋላ አይደለም ከህይወቴ ከዚች ቤት እንድትወጣ አልፈልግም። ይገባሃል? በቃ ከእቅፍ ሁላ መውጣት አልፈልግም።
እና ምሽታችን ጥሩ እናድርገዋል።
Yeah, we ready.